በየትኛውም የዓለም ዳርቻ የምትገኙ ውድ ኢትዮጵያውያን እንዴት ያላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እዚህ ጋር የምትመለከቱኝ ይዤላችሁ የመጣሁትኝ እጅግ በጣም ቆንጆ የሆነ ነው ማለት ነው። ለጸጉራችን እድገት፣ ልስላሴ፣ የጸጉር ማንኛውም ለጸጉር አይነት የሚጠቅመን የትኛውም የጸጉር አይነት ከርዳዳም ሊሆን ይችላል፣ ለስላሳ፣ እንዲሁም ደግሞ ለሚበጣጠስብን ፎረፎር ላለው ለሁሉም ነገር የሚጠቅም ለጸጉራችን ለማንኛውም የጸጉር አይነት የሚጠቅም ለኢትዮጵያውያኖች የጸጉር አይነት የሚጠቅም ለሁሉም የሚጠቅም ነው። በጣም ቆንጆ ነው። ትወዱታላችሁ። አሰራሩን እስከ ቪዲዮ ፍጻሜ ድረስ እዩ። በጣም እንደምትወዱት ሙሉ ተስፋ አለኝ። ሰላም ሰላም፣ ጤና ይስጥልን። በየትኛውም ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲቪ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬም ደግሞ እንደተለመደው ለእናንተ ይጠቅማል ብዬ እጅግ በጣም ያሰብኩትን ቆንጆ ነገር ነው ይዤላችሁ የመጣሁትኝ። ለጸጉራችን እድገት፣ ለጸጉራችን እርዝመት፣ ለጸጉራችን ልስላሴ፣ ለጸጉራችን እንዲፋፋልንና ጸጉራችን እየተበጣጠሰ ላስቸገረን እንዲሁም ደግሞ ለፎረፎር ለሁሉም ነገር የሚጠቅመን በአንድ ላይ ያጠቃለለ የሁሉንም አይነት ጸጉር የሚጠቅም ማለት ነው። ያ ማለት ከርዳዳ ቢሆንም ለስላሳ ቢሆንም ጸጉራችሁ ፎራፎራማ ቢሆንም ሁሉንም ነገር አጠቃሎ ጥቅም ያለው በጣም ቆንጆ የሆነ ውህድ ነው የምሰራላችሁ። በጣም እንደምትወዱት ሙሉ እምነትና ተስፋ አለኝ። ከቤታችሁ ውስጥ ባለው ነገር በቀላል መንገድ ነው የምትሰሩትኝ። እመኑኝ በጣም ቆንጆ ነገር ነው። ሞክሩተኝ፣ ተጠቀሙተኝ። ይሄንን የምትጠቀሙት ካላችሁ የምትጠቀሙት መጀመሪያ ጊዜ እስከ 3 ወር ድረስ በተከታታይ በሳምንት አንድ ጊዜ እያደረጋችሁ ነው። በጣም እንደምትወዱት እርግጠኛ ነኝ። በሳምንት አንድ እያደረጋችሁ ሞክሩ፣ ተጠቀሙት። ለውጡን ምን አለች ብላችሁ comment ላይ ጻፉልኝ ተመልሳችሁ ማለት ነው። ወደ አሰራሩ አብረን እንሄዳለን። ከዛ በፊት ለቻናል አዲስ የሆናችሁ ወይም ደግሞ ለማታውቁኝ ካላችሁ እንኳን ደህና መጣችሁ። እኔ ትህትና እባላለሁኝ። ትህትና ቲዩብ የተሰኘው የ YouTube channel ላይ subscribe በማድረግ ቤተሰብ ሆኑ። የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ በማድረግ ያው ቤተሰባችሁነታችሁን አብሮነታችሁን አሳዩ። እንዲሁም ደግሞ ገና ስትገቡ ቪዲዮን like ማድረግ አትርሱ። አሁን እንግዲህ ወደ ቪዲዮ እሄድላችኋለሁ። ብዙ አይረዝምም፣ አጠር አድርጌ ነው የምሰራላችሁ። በጣም ቆንጆ ነው እመኑኝ። እንዲሁም ደግሞ ሌሎች ቪዲዮዎችን ማየት የምትፈልጉ ካላችሁ ስለ ሽበት፣ ስለ ውፍረት መቀነስ፣ ውፍረት መጨመር፣ ስለ ቡግር ማዲያት እንዲሁም ደግሞ ስለ ጸጉራችን የተለያዩ ነገሮች ማየት ከፈለጋችሁ ይሄን ቪዲዮ እያያችሁ ካላችሁ ከታች link አስቀምጥላችኋለሁ። Link ኡን በመጫን ወደ ታች ስትሄዱ ብዙ ነገር ታገኛላችሁ። አሁን ወደ ገደለውና ወደ ቀጣይ ቪዲዮ እሄድላችኋለሁ። ከዚህ ጋር የምትመለከተኝ ሬት ወይም ደግሞ aloe vera ነው ማለት ነው። ሬት የሚጠፋው የለም ብዬ አስባለሁ። ሁሉም ሰው ሬት ያውቃልኝ። ካላወቃችሁ ያው ስሙን እጽፍላችኋለሁ። ሬት ነው ማለት ነው። ስለዚህ ሬት ትንሽዬው ነው ያለኝ እኔ፣ ምክንያቱም የኔ አላደገልኝም፣ በጣም በጣም ትልቅ አልሆነም። ግን ለአንድ ቀን ብቻ ስለሆነ የምፈልግ አንዳንድ እያደረኩ ነው የምቆርጠው ማለት ነው። ያ ማለት ብዙ ሁለት ሶስት ብቆርጥ አሁን ጥሩ አይመጣም ማለት ነው። ስለዚህ ትኩስ ትኩሱ እንዲመቸኝ ለኔ ወይም ደግሞ አዳዲስ የሚቆረጠው እርጥቡ እንዲመቸኝ በሚል ነው። እቤት ውስጥ ስለሆነ ያለኝ ወይም ደግሞ ከግቢው ስለሆነ የግቢው እየቆረጥኩ ስለማመጣው ያው በጥቂት ነው ያቆረጥኩትኝ ማለት ነው። ከዚህ ጋር የምትመለከቱት ደግሞ ሁለት እንቁላል አዘጋጅቻለሁ። እንዲሁም ደግሞ ከዚህ ጋር የምትመለከቱትኝ ይሄ ሩዝ ነው። ሩዝ አለኝ ማለት ነው። ሩዝ በጣም ነው ለጸጉራችን የሚጠቅመን፣ ለጸጉራችን፣ ለፊታችን፣ ለሁሉም ነገር በጣም ነው የሚጠቅመን። በነገራችን ላይ ማለት ነው ይሄ የምሰራላችሁ treatment ለጸጉራችን ብቻ ሳይሆን ለፊታችን ራሱ በጣም በጣም ቆንጆ ነው ከምነግራችሁ በላይ ማለት ነው። ለፊታችን ራሱ ብጉር ማዲያት፣ እንዲሁም ደግሞ የፊታችን ሽፍታ ካለብን ራሱ በጣም ነው የሚጠቅመን። አሁን ግን የምሰራላችሁ ስለ ጸጉር ነው፣ ግን አሰራሩም አንድ አይነት ነው ማለት ነው። ምንም ችግር የለውም። ለጸጉራችሁ ከሰራችሁት ላይ ቀንሳችሁ አቀዝቅዛችሁ ወይም ደግሞ ፍሪጅ ውስጥ በምትፈልጉበት ሰዓት አስቀምጣችሁ ለፊታችሁ መጠቀም ይቻላል። ይሄንን እንደ ሀሳብ ደረጃ ነው ያቀረብኩትኝ። አሁን የምትመለከቱኝ ሬቱን አዘጋጃለሁ መጀመሪያ ማለት ነው። ሬቱን መጀመሪያ ላይ ይሄንን እሾሁን ማንሳት እንዳለባችሁ አትርሱ። ይሄኛውን እሾሁን እናነሳለን ማለት ነው። እናነሳለን እሾሁን። ይሄንን በጣም ከወደዳችሁትኝ ሌላ ደግሞ በዚህ ስር የሚሰራለ እሱን እሰራላችኋለሁ። በጣም ነው የምትወዱት። እኔ ይሄንን በጣም ነው የወደድኩትኝ ከምነግራችሁ በላይ በጣም ነው። ፀጉሬ ከታጠብኩ በኋላ ራሱ ልስልስ እንዳለ እንዲቆይ ቅባት ባልቀባው ሁልጊዜ ታጥቤ ጨርሼ ምን ጊዜም ቅባት እቀባለሁ ማለት ነው። ግን ዛሬ ቅባት ባልቀባ ራሱ በጣም ቆንጆ ነው የሚሆነው ማለት ነው።
የምትመለከቱኝ ሬቱ ይሄን ይመስላልኝ። በጣም ነው ቆንጆ። እንደዚህ ራሱ አድርጋችሁ የተጠቀሙት ምንም ችግር የለውም። አሁን ይሄንን ሬቱን መጀመሪያ ለቅለቅ አድርገዋለሁ ወይም ደግሞ አጥበዋለሁ ማለት ነው። ቅድም አላጠብኩትም፣ በጣም ይቅርታ። ይሄ የምትመለከቱኝ ሬቱን አጥቤዋለሁ። ሩዙን ደግሞ ይሄንን እንቀቅለዋለን ማለት ነው። የግዴታ መቀቀል ይኖርበታልኝ። ስለዚህ ሩዝ ደግሞ እየቀቀልኩ ነው። አሁን እዚህ ጋር የምትመለከቱት ማሽን አለኝ ለመፍጨት። ወደ ማሽኑ እንቁላል፣ ሁለት እንቁላል የምጠቀመው ፀጉሬ ብዙ ስለሆነ ነው። ሌሎቻችሁ አንድ እንቁላል መጠቀም ትችላላችሁ፣ ምንም ችግር የለውም። እንቁላሉን ሁሉን የተጠቀምኩትኝ ማለት ነው። አሁን እሬቱን እናንተ ይሄንን ልብሱን ማውጣት ትችላላችሁ ማለት ነው። ከፈለጋችሁ አለማውጣት የሚቻል፣ ማውጣት ከፈለጋችሁ ያው በቀላል እንደዚህ አድርጋችሁ ማውጣት ትችላላችሁ። በቀላል ማለት ነው። ቆዳውን ወይም ደግሞ ሌላውን ሳታነሱ እንደዚህ አድርጋችሁ ማንሳት ይቻላል ከፈለጋችሁ ማለት ነው። እኔ ምንም ነገር አላነሳም፣ ምንም ችግር ስለሌለው ሁሉንም ነው የምጠቀመው ማለት ነው። የምትመለከቱት ይሄን ይመስላልኝ ሬቱ ማለት ነው። አሁን ይሄንን ሬቱን ሁሉንም ወደዚህ እጨምራለሁ። የምትመለከቱት ይሄን ይመስላልኝ። አሁን ለእናንተ ጊዜያችሁን እና ሰዓታችሁን እንዳልሻማችሁ ብዬ ሩዝ ቀቅዬ እዚህ ጋር እንደዚህ አስቀምጫለሁ። ጊዜያችሁን እንዳልሻማባችሁ ብዬ ነው። የምትመለከቱት ሩዝ ነው። ምንም ነገር የለውም። አጥቤ ብቻ ነው የተጠቀምኩትኝ ማለት ነው። ሩዝ እንደምታውቁትኝ ትንሽዬ ሩዝ ስትጠቀሙ ስትቀቅሉ በኋላ ላይ ሲበስል በጣም ብዙ ነው የሚሆነው። በጣም ትንሽ ነው የቀቀልኩትኝ። በፍንጃል ለክቼ የቀቀልኩትኝ በሻይ ፍንጃል፣ ይቅርታ በቡና ፍንጃል፣ ግን እንደዚህ ብዙ ሆኗልኝ ማለት ነው። ስለዚህ አሁን ይሄንን ወደዚህ ገለብጠዋለሁ ማለት ነው። ውሃ የለውም መጦታልኝ። ውሃ ምንም የለውም። እንደዚህ እንደምትመለከቱት አሁን ይሄን ይመስላልኝ ማለት ነው። አሁን የምጨምረው ሌላ ነገር አለኝ። የወይራ ዘይት ካላችሁ የወይራ ዘይት፣ የኮኮናት ዘይት ካላችሁ የኮኮናት ዘይት፣ እሱ ከሌላችሁ ደግሞ castor oil ያላችሁ ካላችሁ castor oil መጠቀም ይቻላል። ያላችሁን የዘይት አይነት ተጠቀሙ። ስለዚህ እኔ አሁን የወይራ ዘይት እጠቀማለሁ ማለት ነው። የምትመለከቱኝ በዚህ እየለካው አንድ ሶስት እጨምራለሁ ማለት ነው። 3 ማንኪያ የወይራ ዘይት ጨምሬያለሁ ማለት ነው። እኔ በተደጋጋሚ አይታችሁኝ ከሆነ ብዙ ጊዜ የምጠቀመው የወይራ ዘይት ነው። ስለዚህ ይሄን ይመስላል። አሁን በቀጥታ እፈጨዋለሁ ማለት ነው። ይሄ የምትመለከቱት ልፈጨው ነው ለድምፁ። እሺ በድጋሚ ተመልሼ መጥቻለሁ። አሁን እንደምትመለከቱኝ ፈጭቼ ጨርሼ ይሄን ይመስላልኝ ውህዱ treatment ኡ። Wow wow wow! በጣም ቆንጆ ነው። እንደ ቅቤ ቁጠሩትኝ ማለት ነው። በጣም ቆንጆ ነው። በጣም አሪፍ ነው። ይሄ የምትመለከቱት ይሄን ይመስላልኝ።
እጅግ በጣም ቆንጆ ነው። እጅግ በጣም ውብ ነው። የምትመለከቱትኝ ይሄ ይመስላል። ሁላችሁም እንደምትወዱት ሙሉ ተስፋ አለኝ። አሁን ይሄንን እየተቀባው የማሳያችሁ ይሆናልኝ። እስከ ፍጻሜ ድረስ አብራችሁ ትቆያላችሁ። በጣም ነው የምትወዱት። ለጸጉራችን ልስልስ ነው የሚያደርግልን፣ ዝንፍልፍል ነው የሚል ጸጉራችን። በጣም እንደምትወዱት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ደግሞ comment ላይ እንድታሳውቁኝ። አብረን